ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የመንግስታቱ ድርጅት እስራኤል አምስት የአልጀዚራ ጋዜጠኞችን መግደሏን አወገዘ። የተባበሩት መንግስታት የሰብአዊ መብት ቢሮ በጋዛ ስድስት ጋዜጠኞችን የገደለውን የእስራኤል ጥቃት አስከፊ የዓለም አቀፍ ሕግ ጥሰት ሲል አወገዘ። እሁድ ዕለት እስራኤል በፈጸመችው የአየር ጥቃት አናስ አል-ሻሪፍ የተባለውን ዘጋቢ ጨምሮ አምስት የአልጀዚራ ጋዜጠኞች ተገድለዋል። መገናኛ ብዙኃን ፍሪላንስ ጋዜጠኛውን ጨምሮ ሌሎች ሁለት ባለሙያዎች መሞታቸውን አስታውቋል። የእስራኤል ጦር ሻሪፍን ኢላማ በማድረግ መግደሉን ገልጾ፣ የሐማስ አሸባሪ ቡድን ህዋስ መሪ በመሆን ያገለግላል በማለት ወንጅሎታል። ሻሪፍ ይህንን ውንጀላ ከዚህ ቀደም ያስተባበለ ሲሆን፣ እስራኤልም እዚህ ግባ የሚባል ማስረጃ አላቀረበችም። ቢቢሲ ሻሪፍ አሁን በጋዛ ካለው ግጭት በፊት ከሐማስ የመገናኛ ብዙኃን ቡድን ጋር የተወሰኑ ስራዎችን መስራቱን መረዳት ችሏል። ጋዜጠኛው ከመሞቱ በፊት በማኅበራዊ ድረ-ገጹ ላይ በለጠፋቸው ጽሑፎች ሐማስን ተችቶ ነበር። የሚዲያ መብት ተሟጋች ድርጅቶች እንዲሁም ኳታርና ሌሎች ሀገራትም ጥቃቱን አውግዘዋል። የዩናይትድ ኪንግደም ጠቅላይ ሚኒስትር ሰር ኬር ስታርመር ቃል አቀባይ፣ የዩኬ መንግስት ግድያው በጣም አሳስቦታል በማለት ገለልተኛ ምርመራ እንዲደረግ ጠይቀዋል። የስታርመር ቃል አቀባይ ለጋዜጠኞች በሰጡት መግለጫ፣ እስራኤል ጋዜጠኞች ያላት ስጋት ደህንነታቸው ተጠብቆ መስራት መቻላቸውን ማረጋገጥ አለባት ብለዋል። የሻሪፍ አልጀዚራው ዘጋቢ ሞሐመድ ቀሪቂህ እና የካሜራ ባለሙያዎች ኢብራሂም ዛህር፣ ሞሐመድ ኖውፈል እና ሞአመን አሊዋ የቀብር ሥነ-ሥርዓትም ሰኞ ዕለት ተፈጽሟል። የአልሺፋ ሆስፒታል የሕክምና ባለሙያዎች በጥቃቱ የተገደለ ስድስተኛው ጋዜጠኛ ሞሐመድ አል-ካሊድ እንደሚባል ለሮይተርስ የዜና ወኪል ተናግረዋል። ሮይተርስ በዘገባው በጥቃቱ ሌላ ሰው መሞቱንም ገልጿል። የጋዛ ጎዳናዎችም ለቀብር በወጡ ሰዎች ተጨናንቀዋል። አናስ አል-ሻሪፍ በማኅበራዊ ሚዲያ ላይ በርካታ ተከታዮች ያሉት በጋዛ እጅግ ታዋቂ ጋዜጠኛ ነበር። ድንበር የለሽ የጋዜጠኞች መብት ተሟጋች ድርጅት የሻሪፍን ግድያ አጥብቆ አውግዟል። ፎሪን ፕሬስ አሶሲዬሽን በበኩሉ ኢላማ ያደረገው ግድያ በጣም እንዳስቆጣው ተናግሯል። የእስራኤል ጦር የፍልስጤም ጋዜጠኞችን በተደጋጋሚ ብዙ ጊዜ የተረጋገጠ ማስረጃ ሳይኖራቸው በታጣቂነት ይፈርጃቸዋል ሲልም ተናግሯል። የጋዜጠኞች መብት ተሟጋቾች ሲፒጄ በበኩሉ በጥቃቱ በጣም እንደደነገጠና እስራኤል በሻሪፍ ላይ ያቀረበችውን ውንጀላ የሚያረጋግጥ ማስረጃ ማቅረብ ተስኗታል ብሏል። ድርጅቱ አክሎም እስራኤል ጋዜጠኞችን የተረጋገጠ ማስረጃ ሳታቀርብ በአሸባሪነት የመወንጀል የረዥም ጊዜ የተሰነደ አሰራር አላት ብሏል። የእስራኤል ጦር ሻሪፍ የሐማስ አባል መሆኑን የሚያረጋግጡ ሰነዶች በጋዛ ተገኝተዋል ሲል ጠቁሟል። እነዚህም ሰነዶች የሰዎችን ስም ዝርዝር፣ የሽብርተኝነት ስልጠና ኮርስ ዝርዝሮች፣ የስልክ ማውጫዎችና የደመወዝ ሰነዶችን ያካተቱ ናቸው ብሏል። ይፋ የሆነው ብቸኛው ማስረጃ በሰሜናዊ የጋዛ ሰርጥ የሐማስ ወኪሎችን ዝርዝር የሚያሳይ የሐማስ ወኪሎች ላይ የደረሱ ጉዳቶችና የታጣቂው ቡድን የምስራቅ ጃባሊያ ጦር የስልክ ማውጫ ነው የተባለው ክፍል የምስል ቅጂ ነው። ቢቢሲ እነዚህን ሰነዶች ከገለልተኛ ወገን ማረጋገጥ አልቻለም። እንዲሁም ሻሪፍ አሁን ባለው የጋዛ ጦርነት ውስጥ ተሳትፎ እንዳለው ወይም የሐማስ ንቁ አባል ስለመሆኑ የሚያሳይ ምንም አይነት ማስረጃ አላየም። እስራኤል ለቀሪዎቹ የአልጀዚራ ጋዜጠኞች ግድያ እስካሁን ምንም አይነት ማብራሪያ አልሰጠችም። ሲፒጄ መስከረም 26፣ 2016 ዓ.ም እስራኤል በጋዛ ወታደራዊ ጥቃት ከጀመረችበት ጊዜ አንስቶ ቢያንስ 186 ጋዜጠኞች መገደላቸው ተነግሯል። ይህም ቡድኑ እንደ አውሮፓውያን አቆጣጠር በ1992 እንደዚህ ያሉ መረጃዎችን መሰነድ ከጀመረበት ጊዜ አንስቶ ለጋዜጠኞች እጅግ አስከፊው ጊዜ ነው ብሏል። እስራኤል ጋዜጠኞችን ጨምሮ ሁሉንም ሰላማዊ ዜጎች ማክበርና መጠበቅ አለባት ሲል የተባበሩት መንግስታት የሰብአዊ መብት ጽሕፈት ቤት በኤክስ ገጹ ላይ በለጠፈው ጽሑፍ አስታውቋል። በጋዛ ለሁሉም ጋዜጠኞች በአፋጣኝ ደህንነቱ የተጠበቀና ክልከላ የሌለበት እንቅስቃሴ እንዲፈቀድም እንጠይቃለን። ባለፈው ወር ቢቢሲ እና ሌሎች ሶስት የዜና ኤጀንሲዎች ሮይተርስ፣ ኤፒ እና ኤኤፍፒ በጋዛ ሰርጥ ውስጥ ያሉ ጋዜጠኞች ራሳቸውንና ቤተሰቦቻቸውን መመገብ የማይችሉበት ደረጃ ላይ መድረሳቸውን በመግለጽ ስጋት እንደገባቸው በጋራ መግለጫ ሰጥተዋል። የእስራኤል መንግስት ቢቢሲን ጨምሮ ዓለም አቀፍ የዜና ማሰራጫዎች ወደ ጋዛ ገብተው በነፃነት እንዲዘግቡ አይፈቅድም። በዚህም የተነሳ ብዙ መገናኛ ብዙኃን ዘገባዎቻቸውን ለማግኘት ጋዛ ውስጥ በሚኖሩ ጋዜጠኞች ላይ ጥገኛ ሆነዋል። ይህ በእንዲህ እንዳለ በጋዛ ባለፉት 24 ሰዓታት ውስጥ አንድ ሕፃን ጨምሮ አምስት ሰዎች በተመጣጠነ ምግብ እጥረት ሕይወታቸውን ማጣታቸውን በሐማስ የሚመራ የጤና ሚኒስቴር አስታውቋል። ይህም በተመጣጠነ ምግብ እጥረት የሞቱ ሰዎች ቁጥር 101 ሕፃናትን ጨምሮ በአጠቃላይ 222 መድረሱን የጤና ሚኒስቴር አስታውቋል። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ኤጀንሲ ዓርብ ዕለት እንዳስታወቀው፣ ወደ ጋዛ የሚገባው የእርዳታ መጠን የሰዎችን ግዙፍ ፍላጎቶች ለማሟላት ከሚያስፈልገው ዝቅተኛ ደረጃ በጣም ያነሰ ነው ብሏል። ባለፈው ወር በተባበሩት መንግስታት የሚደገፉ የዓለም የምግብ ዋስትና ባለሙያዎች በአሁኑ ጊዜ በጣም የከፋ የረሃብ ሁኔታ እየታየ ነው ሲሉም አስጠንቅቀዋል። እስራኤል በጋዛ ረሃብ የለም በማለት የተባበሩት መንግስታት ኤጀንሲዎች የመጣውን እርዳታ ከድንበር ላይ አንስተው አያከፋፍሉም ስትል ትከሳለች። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ኤጀንሲ በእስራኤል ቁጥጥር ስር ባሉ የድንበር አካባቢዎች እርዳታ ለመውሰድ በሚሞከርበት ወቅት እንቅፋቶችና መዘግየቶች ማጋጠማቸውን ቀጥለዋል ብሏል። ሐማስ መስከረም 26፣ 2016 ዓ.ም በደቡብ እስራኤል ድንገተኛ ጥቃት ፈጽሞ 1200 የሚጠጉ ሰዎችን ከገደለና 251 ሰዎችን ካገተ በኋላ እስራኤል መጠነ ሰፊ ወታደራዊ እርምጃ መውሰድ ጀምራለች። ከዚያን ጊዜ ጀምሮ በእስራኤል ወታደራዊ ዘመቻ 61,430 ሰዎች በጋዛ ተገድለዋል ሲል የጤና ሚኒስቴር አስታውቋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
የዩቱብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።